ታሽኮርመመኝ።
አይ አደይ፣ እንዴት እንደምወድሽ ግን ታውቂያለሽ። እኔ ቆንጆ ለዘላለም ሚስቴ እንድትሆኝ እፈልጋለሁ። እሺ?
እሱን እንግዲህ ፈጣሪ ያውቃል።
አንቺ ለእኔ ስጦታዬ ነሽ።
አደይ ውጪ፣ እማዬ እየጠራች አላውቅም።
መቼ? የት? እንዴት?
ሂጂ ውጪ። ዴቭ።
ነይ ነይ የኔ አበባ፣ ጎጃም ስጠራ፣ ነይ ነይ የኔ አበባ፣ ነይ ነይ የኔ አበባ፣ ነይ ነይ የኔ አበባ፣ ነይ ነይ የኔ አበባ፣ ነይልኝ የኔ አበባ ሰለ ቆንጆ።
በእውነት።
ወደድሽው?
ሰላም ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ዛሬም እንደተለመደው በአዲስ ቪዲዮ መጥተናል ማለት ነው። አደይ እንግዲህ ጉዷ ፈላ። አሹ ደግሞ እየጨፈረ እሷ ፍቅር መያዟን አያውቅም ማለት ነው። እሷ ሁልጊዜ ሲጨፍርላት ሲያጫውታት ወደ ፍቅር እየገባኝ ነው ማለት ነው። እሱ ግን ያው ሮዛ ነው የሚወደው፣ በጣም ይወዳታል። ነገር ግን እሷም ትወደዋለች። ሆኖም ዳይመንድ ቤቷ ሄዶ አድሮ ነበረ። ነገር ግን አልተሳካም። ወሬ ያወራለሁ ብሎ እቀልዳለሁ ብሎ የሆነ ጉራ ጉራለሁ ብሎ ከኋላ ሆና ሰምታው ስለነበረ ሸሽተው ሄደች ማለት ነው። በጣም የሚገርም ነገር ነው። እና ቤዛ ደግሞ ከድራማው ውስጥ የምታስጠላኝ ቤዛ ናት። ቤዛ ነገር ሌብነት በቃ ከዛም ከዛም ብላ ሰውን አጣልታ ገንዘብ እንድትቀበል ብቻ ነው። ወይም ደግሞ ሰውን አግቺ ተብላ ወይም ደግሞ ሰውን አጥፊም ተተባለ ታጠፋለች፣ እርግጠኛ ነኝ። እሷ ለገንዘብ የማትሆነው ነገር የለም። አሁን እዚህ ቤት የተቀመጠችው ወርቅ የሆነ ነገር የሆነ ከበድ ያለ ነገር ለመስረቅ ነበረ። ቤቱን ልሰርቅ ነበር ለሆነ ነገር። እኔ እዚህ ቤት ተቀምጬ የሆነ ንግድ መፈለግ አለብኝ። ስለዚህ እኔ ሰው የለኝም፣ የቤቱን ካርታ ላስይዝና እኔ ሰርቼ መልሳለሁ አለች። በጣም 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 ኃይለኛ ነኝ። ዲፍረቷ ይህን ማለቷ እንዴት የሰው ቤት በሰው ቤት ምናቸው ነው? ልጃቸው ናት፣ አክስታቸው ናት፣ የአክስታቸው ልጅ ናት፣ የምንም አይደለችም። ነገር ግን እሷ በጣም ደፋር ናት ማለት ነው። ምንድነው የቤቱን ካርታ ስጡኝና ብር ልበደርበት እና ከዛ እየሰራው ከፍላለሁ። አቤት ሊሊ እንግዲህ በጣም ደስተኛ ሆናለች። ከዚህ ስሙ ማን ነበረ? እንግዲህ ከዚህ ከጥቁሩ ሊጋ በጣም እየተቀራረቡ ነው። እሱም ራሱ ቆንጆ ነሽ፣ ያንቺን የመሰለች ባለሙያ ነሽ የሆነ በቃ እያለ ነው የሆነ እየካካበ ነው ማለት ነው። የሁሉ ደግሞ ዳርዳር ለእሷ ብሎ ማለት ነው ስለሚወዳት እንደዚህ እያደረገ እንግዲህ ቀስ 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 እያለ ወደ ፍቅር ይገባሉ ማለት ነው። ኤላም እንግዲህ በዛው ቀርቷል ማለት ነው። ልጆቹን ያንጫጫ የሆነ ሁለተኛ ላይ ደግሞም ሊሆን ይችላል። ማንም አይታወቅም። ምናልባት ደግሞ እንግዲህ አንድ ቀን መጥቶ እኔ ቤተሰብ ጋር ሄጄ አንቺ ተመልሰሽ አገብተሽ ትቆይኛለሽ ወይም ደግሞ ሌላ ፍቅረሽ ትቆይኛለሽ ወይ ማለቱ አይቀርም። እምቡር ማለቱ አይቀርም። ተመልሶ መጥቶ ማለት ነው። ይሄ ሁሉ ደግሞ እዛ አልመች ካለው ነው እንግዲህ ተመልሶ የሚመጣው። እሷ ግን በጣም በየዋህነቱ ልጁ ባደረገላት ነገር በቃ እንትኗ ማለት ልቧ ሸፍቷል ማለት ነው ወደሱ። አደይ እንግዲህ ከዚህ ሁሉ መከራ እንጃ የምተርፍ አይመስለኝም። በዛሬው ዕለት ተርፋለች፣ አተርፋታለች። ሊሊ ሴትዮዋ በጣም ታውቃለች። ነገር ግን ተነሱ ይምጣ ብላ እንጂ እሷ ለማጋለጥ አልፈለገችም ማለት ነው። ፍቅር ደግሞ በጣም አሁን አንቀጭቅጯታል። ሰሞኑን ደህና አርፋ ነበረ፣ ትንሽ ታግሳ ነበር። ማለቴ እናቷ ስላለች ብዙም አልተጫነችም ነበረ ለተንኮል። አሁን ግን አዴና ዴቭ በተደጋጋሚ አብረው ስታገኛቸው በጣም ተናዳለች። የሆነ ተንኮል አስባ እነሱን ለመለያየት የማታደርገው ነገር የለም። ለእናትየዋ የሆነ ገለጻ እያደረገችላት ነው ማለት ነው። እናትየዋ ሳይገባ ቀርቶ ሳይሆን ገብቷታል። ግን ያው እነሱ ከእነሱ ይምጣ ብላ ይሆን ወይስ በቃ እኔ እንጃ ብቻ ምን እንዳሰበች አላውቅም። ሴትየዋ ያው ቤት ትቀም ዝም ብላለች ማለት ነው። እንግዲህ አሹ መላው ጠፍቶታል። ያው እሷ ጋር እየሄደም ተናዶ ነበረ። እንደውም እዛ ቤት ተኝቶ ሲያገኘው በጣም ተናዶ ነበረ። ግን እሷ መታ ስታውቀው ደግሞ ሁሉን ነገር ትቶታል ማለት ነው። አንቺ የኔ ነሽ፣ በቃ እኔ እወድሻለሁ ብሏታል። እሷም እወድሃለሁ አፈቅርሃለሁ አላለችውም እንጂ ትወደዋለች ማለት ነው ሮሚ። እንግዲህ አዴና ዴቭ የመጀመሪያ ጊዜ ሲሳሳሙ መሳሳማቸውን እንግዲህ ወይ ሴትዮዋ ወይ ደግሞ ሩታ ታያቸዋለች ማለት ነው። ሩታ በሆነች ሩታ ገብታ ትዬ እየመጣች ነው ባለቻቸው እና በተለያዩ እንዴት ገብታ የቂል ፍቅር ምንድን ነው የሚባለው? ፍቅር እያለች እንዴት እዴቭ ክፍል ገብታ ራሱን እንትኑ ጭኖቿ ላይ አድርጋ እንዴት ተሻሻለች? እንዴት ለመሳም ትፈልጋለች? ቤት ዘግታ፣ በዛ ላይ ደግሞ ቤት ዘግታ በጣም የሚገርም ነው። ማንም ሰው እንዳላወቀ ታውቃለች። ግን ይህን ያህል ድረስ መዳፈር ጥሩ አልነበረም ማለት ነው። ኪንጎ እንግዲህ ኪንጎ እና ምጥኔ በመንገድ ላይ እየሄዱ ነበረ። ከዛ አዴና ሊሊ ሲመጡ እኔና ምጥኔ ልንጋባ ነው ሲላት አዴ ለምን ትንቆናጠረች? በጣም ተቆናጠረች። እንደ አንዴ ቤተነሽ ብላ እንደው አንዴ እንደው ቆንጠር ቆንጠር አለች። እንዴ እሷ እኔ ተቀብዬዋለሁ ፍቅሩን አላለችም ነበር እንዴ ፊቱ በቃ ምን አስፈለገ? እሱም ማለት እሱም ብድሩን መለሰ ማለት ነው። እና ጎሽ ደግ ያረክ ብላ ደስ ብሏት ምጥኔ። ከዛም በኋላ እኔ ውሸቴን ነው እሷ እንድትናደድ ብዬ ነው። ምንድነው ሁልጊዜ አዲ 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 እያልክ እንትን የምትለው እኔን የምታሰቃይ ብላ በጣም ተናደደኝ። እንደዛ ማድረግ የለበትም ነበረ ማለት ላያገባት ወይም ትክክለኛውን ነገር ማለት የሚወዳት የሚያገባት የሚያፈቅራት ከሆነ እሺ ተቀብዬሻለሁ በቃ እኔና አንቺ ልንጋባ ነው ብሎ ቢያወራ ችግር የለውም። ግን እንደዛ ሳይሆን እሱ አዴን ለማስቀናት ብሎ ነበረ። ያው ቀንታ ሄደች።